ክፍል 13፣ አባ ሐዊ። አባ ሐዊ በትግርኛ የእሳት አባት እንደማለት ነው። ተከታዮቻቸው እንደሚገልጹት ኮሎኔል በየነ ቅጽል ስሙን የሰየሙት ራሳቸው ናቸው። ጦራቸው በተዋጊነቱ ታዋቂ ነው። ለዚያ የበቃው በእርሳቸው አመራር መሆኑን ለማሳየትና በአካባቢው ኅብረተሰብ ዘንድ ሞገስና ከበሬታ ለማግኘት እንዲሁም ጠላቶቻቸውን ለማስፈራራት ሆን ብለው የፈጠሩት እንደሆነ ታውቋል። 119ኛ ብርጌድ አባ ሐዊ የሚመሩት ጦር ቢሆንም ከእርሳቸው በፊት ጥሩ አዛዦች ተፈራርቀው መርተውታል። በትግራይ ውስጥ ለብዙ ጊዜ ወያኔ መሬት እንዳይቆነጥጥ ሲያሳድድ የኖረ ጦር ነበረ። ከትግራይ አልፎ ጎንደር ክፍለ ሀገር በመዝመትና ችግር ያለበት ሁሉ በመድረስ መፍትሔ ይሰጥ የነበረ ጦር ነው። የ119ኛ ብርጌድ እናት ክፍል የሆነው 16ኛ ክፍለ ጦር አባላት በብዛት ከአካባቢው በተመለመሉ ወታደሮች የተሞላ ነው። ለዚህ ዋና ምክንያት ቅጥር ሲደረግ ለክልሉ ተወላጆች ቅድሚያ በመሰጠቱ ነበረ። መግቢያ መውጫውን፣ ተራራ ሸንተረሩን፣ የውሃ ቦታዎችን፣ ማሳበሪያና መጠጊያ መንገዶችን አሳምረው የሚያውቁ ከመሆናቸውም በላይ የአካባቢውን ቋንቋ ስለሚናገሩ ለጠላት ትልቅ ስጋት ነበሩ። በቤተሰብና ዘመድ አዝማድ እንዲሁም ጓደኛ በመጠቀም ስለ ጠላት መረጃ በቀላሉ ማግኘት የሚችሉ በመሆናቸው ለተዋጊነታቸው ዋና ምክንያት ነበረ። 16ኛ ክፍለ ጦር በ1970 ዓመተ ምህረት በእስራኤሎች ከሰለጠነው ነበልባል ተብሎ ከሚታወቀው ጦር በእርሾነት ከተገኙ ወታደሮችና መኮንኖች የተደራጀ ጦር ነበረ። እነዚህና ሌሎች ልምዶችና የመሪዎች ብቃት ተጨምረውበት ብርጌዱ በአጠቃላይ ደግሞ ክፍለ ጦሩ ጥሩ ተዋጊ እንዲሆንና መልካም ስም እንዲኖረው አስችለውታል። በቅጽል ስማቸው አባ ሐዊ ኮሎኔል በየነ ረዳ ወደ 19ኛ ብርጌድ ሲመደቡ የብርጌዱ ተዋጊነት የእርሳቸውንም ዝና ከፍ አድርጎታል። መሠረታቸው ፈጥኖ ደራሽ ፖሊስ ቢሆኑም በተለያዩ ውጊያዎች ላይ በመዋላቸው በቂ ልምድ አግኝተዋል። ከአካባቢው ፓርቲ ኮሚቴ የማይስማሙ መሆናቸው፣ የአለቆቻቸውን ትዕዛዝ በቀላሉ የማይቀበሉና ጦራቸውን ሲመሩ ቁጣና ኃይል የሚቀናቸው መሆኑ በጦሩና በአካባቢው ይበልጥ እንዲታወቁ አድርጓቸዋል። እኛም ቤት ፓርቲ አለ፣ እኔን ሲቪል ሊያዘኝ አይችልም በማለት የሲቪል ባለሥልጣናትን በጦሩ ውስጥ ጣልቃ ገብነት ይቃወማሉ። ጦሩም ውስጥ የነበረውን ፓርቲ አይፈልጉትም። የሲቪል ፓርቲ መሪዎችን የሚቃወሙበት አንዱ ምክንያትም ጦሩ ውስጥ የነበረውን ፓርቲ ለመናገር ስለማይደፍሩ በተዘዋዋሪ መንገድ ጥላቻቸውን የሚገልጹበት ዘዴ ነበረ። በወቅቱ በየክፍለ ሀገሩ የነበሩ የሲቪል ፓርቲ መሪዎች ጦሩን እንዘዝ የማለት ድፍረት ስለነበራቸው በጦሩ መሪዎች ዘንድ ተቀባይነት አልነበረውም። ማንም ግራ የገባው ግራ እጁን እያነሳ መፈክር ቢያሰማና ቢያቅራራ እኔ በየነ ረዳ አይገባኝም በማለት የአካባቢውን ፓርቲ መሪዎችንና የጦሩንም ጭምር በነገር ጎንተል ማድረግ ይቀናቸዋል። አንድ ወቅት ላይ ኮሎኔል በየነ የአካባቢውን ፓርቲ መሪዎችን እግራቸው ስር የሚያንበረክኩበትን አጋጣሚ አድብተው ይጠብቁ ነበርና ተሳካላቸው። ታሪኩ እንዲህ ነው። መቀመጫውን ራያና አዘቦ ማይጨው ያደረገው የ128ኛ ብርጌድ አዛዥ በነበሩበት ወቅት የራያን አካባቢ የጸጥታ ሁኔታ ለመወያየትና የወሎና የማይጨው ፓርቲ ባለሥልጣኖች ኮረም ላይ ለመሰብሰብ ቀጠሮ ይጠራሉ። ጦሩን ወክለው አባሃዊ እንዲገኙ ሲደረግ ወደ ኮረም ለመሄድ ከማይጨው እስከ ኮረም ያለው መንገድ በጦሩ እንዲወጠር አደረጉ። ወጣሪው ጦር የአባሃዌ ጦር ነው። አባሃዌ ኢሰፓን ወይም የሲቪል ፓርቲ መሪዎችን የሚያንበረከኩበትና ስልጣናቸውን የሚያሳዩበት አጋጣሚ በማግኘታቸው በውስጣቸው ሴራ ጠንስሰው ስብሰባው ላይ ይገኛሉ። ስብሰባው የአካባቢውን ጸጥታ በተመለከተ ሞቅ ባለ ስሜት እየተነጋገረ እያለ አባ ሐዌ ቀድመው ባቀዱት መሠረት የሬዲዮ ጥሪ ሲደረግላቸው መጣው ይሉና አስፈቅደው ይወጣሉ። ነገር ግን ሳይመለሱ ወደ ማይጨው ገሰገሱ። መንገዱን ከጠላት ስጋት ለመጠበቅ የወጠረውን ጦር እርሳቸውን ተከትሎ ጥበቃውን እንዲያነሳ በማዘዝ ማይጨው ገቡ። እኔ በየነ ከዛሬ ጀምሮ ማንነቴን ያውቁታል፣ እንግዲህ ፖሊስ ይዘዝና መንገዱን ያስወጥር በማለት ይፎክሩና ዘመቻ መኮንናቸው ቢጠየቅ አንዳች እርዳታ እንዳይሰጥ ጥብቅ ትዕዛዝ አስተላለፉ። አገር ሰላም ብለው ስብሰባቸውን ያጠናቀቁት የፓርቲ ባለሥልጣናት ለመመለስ ሲጠይቁ ጦሩ ጥበቃውን ማንሳቱን ይሰማሉ። መንገዱ ጠላት ደፈጣ የሚያደርግበት በመሆኑ ደፍረው ሊንቀሳቀሱ አልቻሉም። ኮረም አካባቢ ካለው ጦር ጋር ግንኙነት በመፍጠር ለአባሃዌ በሬዲዮ ጥያቄ ያቀርባሉ። አመራር እሰጣለሁ ስትል አልነበረም? እንግዲህ አሁን አመራር ስጥና መምጣት ትችላለህ። ጦሩ ሌላ ግዳጅ ስላለበት አንስቼዋለሁ በማለት መልስ ይሰጧቸዋል። ምርጫ ያልነበራቸው ሲቪል መሪዎች አባሃዌን ተለማምጠው ጥበቃ ማግኘት ስለነበረባቸው እንደ ፎከሩትም ተሳካላቸው። አባሃዌ አለቆቻቸውንም መዳፈር ይቀናቸዋል። የ119ኛ ብርጌድ ለአንድ ወሳኝ ግዳጅ ሊሰማራ ልምምድ ሲያደርግ ቆይቶ ከመሰማራቱ በፊት ጀነራል ታሪኩ አይኔ ጦሩን ሊያነጋግሩት ሰበሰቡ። ጦሩ ስለሚያከናውነው ግዳጅ ወሳኝነት በማብራራት ማበረታቻ ንግግር ካደረጉ በኋላ እኔም በተራዬ ትንሽ መነቃነቂያ ንግግር አደረግኩኝ። በመጨረሻ ላይ እኛን አሰናብተው ገና ከአካባቢው ሳንርቅ አባ ሐዌ መድረኩን በመያዝ ስማ ብርጌድ 9 ሱሪ ከእንትን አያድንም፣ ምን ንግግር ያበዙብናል? እኛ ስራችንን እናውቃለን፣ ፈሪ አይደለንም። ከፈለጉ ይምጡና አብረውን ይዝመቱ በማለት ማንቋሸሽ ጀመሩ። ጀነራል ታሪኩ አየኸው ይሄ ሰውዬ በጦሩ ፊት ሲሰድበን፣ ቆይ ዋጋውን እሰጠዋለሁ በማለት ተሳስቀን ወደ ስራችን ተመለስን። በአንድ ወቅት ኮሎኔል በየነ አባሃዌ በመታመማቸው እርሳቸው በሌሉበት በምክትላቸው መሪነት ጦሩ ግዳጅ ተሰማራ። በዚሁ ሰበብ ከአዛዥነት ያነሱኛል የሚል ስጋት ያደረባቸው አባሃዌ ተሽሎኛል፣ ጦሬ ሲዘምት አልቀርም፣ ከታመምኩ በቃሬዛም ቢሆን ተሸክመውኝ ይዋጋለሁ ብለው ተነሱ። ግዳጅ ላይ ያሉ በመታመማቸው ወደ ሰፈር እንዲመለሱ ቢጠየቁ ፈቃደኛ ባለመሆናቸው እንደ ተመኙትም ጦሩ በቃሬዛ ተሸክሟቸው ዘመቻውን ቀጠለ። ጦሩ ያካሄደው ዘመቻ ቀንቶት ድል አድርጎ ተመለሰ። ለአባሃዊ መልካም ዜና ሆነ። እንኳን ቆሜ ሬሳዬ ጠላትን ያርበደብዳል፣ ጦሩ ድል ያደረገው እኔ በመኖሬ ነው በማለት አለቆቻቸውን ለማሳመን ምክንያት ሆናቸው። በሌላ ጊዜ መቀመጫውን ማይጨው ላይ ላደረገው 28ኛ ብርጌድ አዛዥ ሆነው የነበሩት አባሃዊ በአካባቢው የነበረው የጸጥታ ሁኔታ እየዘቀጠ በመሄዱ አሳስቧቸው ነበረ። በተለይም መሆኒ፣ ዳንዴና መቻሬ በተባሉ አካባቢዎች ጦር አዝምተው ያልጠበቁት የጠላት መቋቋም ስለገጠማቸው ሁኔታውን ከአካባቢው ሕዝብ ጋር ለመነጋገር ስብሰባ እንዲጠራ ያዛሉ። ሕዝቡ ከጠላት ጋር እንዳይተባበር ለወገን በቂ መረጃ እንዲሰጥና የጠላትን ወኪሎች አጋልጦ እንዲሰጥ ለማድረግ የታሰበ ጥሪ ነበረ። በአካባቢው አስተዳዳሪዎች አማካኝነት ስብሰባ የተጠራው ሕዝብ ሰዓቱን ጠብቆ አባሃዊ የሚሉትን በጉጉት ለመስማት ከተተ። ስሙ አሉ አባሃዊ። ልማድ ሆኖባቸው ሲቪሉንም ሕዝብ ሲያነጋግሩ ለወታደሮቻቸው ግዳጅ በሚሰጡት ቋንቋ ነው። ያ ደግሞ ለሲቪሉ ኅብረተሰብ ብዙም አይጥመውም፣ ማስፈራሪያ አድርጎ ይመለከተዋልና። ለአባሃዊ ግን ችግር አልነበረም። ስሙ፣ ትግራይን እንገነጥላለን የሚሉት ልጆቻችሁ ለእኔ ለበየነ ረዳ ሳይሆን መከራ የሚያመጡባችሁ ለራሳችሁ ነው። ለመሆኑ መገንጠል ሲሉ ምን ማለት እንደሆነ ገብቷችኋል?
በመሃል አንድ ሽማግሌ ተነሱና ኧረ አባ ሐዊ እኛ አይገባንም፣ ኢትዮጵያ አንድ ናት። ዋ የዮሐንስ አጽም ይፋረዳል፣ የአሉላ አጥንት ይወቅሰናል፣ አይመስለኝም ብለው ሳይጨርሱ አባ ሐዊ ጣልቃ ይገባሉ። አይመስለኝም ይላል እንዴ? እነርሱ በግልጽ እየተናገሩ አይመስለኝም ይላል። ስማ የኔ ወንድም፣ ወንበዴን የምትረዱት የምትደብቁት፣ መረጃ የምትሰጡት ራሳችሁ ናችሁ። አሁን እዚህ ደርሶ የማታውቁት መስላላችሁ። ስማ ነግሬሃለሁ፣ ነገ ጉዳቱ የኔ በየነ ረዳ ሳይሆን የራሳችሁ ነው የሚሆነው። ከጉያችሁ አውጡና ስጡ። መግቢያና መውጫቸውን አጋልጣችሁ ለመንግሥት መረጃ ስጡ። ስንቅ ማቀበል አቁሙ። ሕዝባዊ ሰራዊቱ ከጦሩ ጎን ተሰልፎ እየተዋጋ ነውና እነርሱን እርዱ። ይሄን የማታደርጉ ከሆነ እኔ በየነ ካሁን ወዲያ ነግሬያለሁ፣ ውርድ ከራሴ። ጥያቄ አላችሁ? አሉ። አንድ ሽማግሌ ተነሱና ስሙ አባ ሐዊ መክረን አልሰማ ብለዋል። እነርሱ ጥቂቶች ናቸው፣ እኛ ግን ብዙ ነን። ጦሩ ከእኛ ጋር ሆኖ ከሠራ ዕድሜ አይኖራቸውም። ይሄ ሁሉ ሰው ሌላው ቀርቶ አንድ ላይ በመሆን ሽንቱን ቢሸናባቸው ጠራርጎ ያጠፋቸዋል ብለው ንግግራቸውን ሳይጨርሱ በመሃል አቋረጡና በቃ በቃ አቁም፣ ደግሞ ሽንት ብንሸና እናጠፋቸዋለን ይለኛል። ስማ እንኳን ያንተ ሽንት የእኛ መድፍ ታንክ አላጠፋቸውም። ማን ልታዘናጋ ነው ማይሆን ንግግር የምታወራው? ብለው ሲቆጡ ሰውየው ሐሳቡን ለማብራራት እንዲህ ማለት አይደለም ብሎ ሲቀጥል ቁጭ በል ደግሞ በሽንትና ጥፋ ብሎ ቀልድ አልቀበልም፣ ቁጭ በል በማለት ሐሳቡን አጨናገፉበት። ሌላ ሐሳብ ያለው ካለ እቀበላለሁ ብለው ቢጠይቁ ተሰብሳቢው በአባ ሐዊ ቁጣ ተደናግጦ አስተያየት የሚሰጥ ጠፋ። እንግዲህ ዝም የምትሉ ከሆነ በሆዳችሁ ነገር ቋጥራችሁ ነው። ከመካከላችሁ ወያኔን አውጥተን እንሰጣለን የሚለኝ እንኳን አልሰማሁም። ይልቁንም ሽንታችንን እንሽና ብሎ ነው አንዱ የቀለደብኝ። ስሙ፣ እኔ ግን አልቀልድም። ወየውልሽ እያንዳንድሽ ከጎንሽ ታገኘዋለሽ በማለት ንግግራቸውን በማጠናቀቅ ጨርሻለሁ ሲሉ ጭብጨባ ከዳር እስከ ዳር አስተጋባ። ዶሎ መና የብሔራዊ ውትድርና አገልግሎት ስልጠና ከሚሰጥባቸው ማዕከሎች ባሌ ክፍለ ሀገር መስሎ የሚገኘው ወታደራዊ ማሰልጠኛ አንዱ ነው። የማሰልጠኛው አዛዥ የነበሩት ጀነራል መኮንን ወደ አዲስ አበባ የሚወስዳቸው ጉዳይ ስለነበራቸው የሚተማመኑበት ሾፌራቸው እየነዳ በጠዋት ከማሰልጠኛ ማዕከሉ ተነሱ። ወደ መስሎ ማሰልጠኛ የሚሄድ ወይም ከማሰልጠኛው የሚመለስ ማንኛውም ተጓዥ ባቱ ተራራን አቋርጦ ወይም በጫካ የተሸፈነውን ረዥሙን የመና መንገድ ከመጨረሱ በፊት መንገድ ዳር የምትገኘውን መና የተባለች መንደር ሳይጎበኝ የሚያልፍ የለም። ከንጹሕ ማር የተሠራ ኮለል ባለ የመና ምንጭ ውሃ የተጠመቀ በአካባቢው ቅዝቃዜ የተለወጠ የትም የማይገኝ እርካታ የሚሰጥ ብርዝ መጎንጨት የሚፈልግ ሁሉ ጎራ የሚልበት ስፍራ ነው። ሁሌም እንደሚያደርጉት አዛዡ መና ላይ ሲደርሱ መኪናውን እንዲያቆም ለሾፌራቸው ትዕዛዝ ይሰጡታል። የመኪናቸው በር እንደተከፈተ ወደ መና መንደር ጎራ ያሉት አዛዥ ለሾፌራቸውም የሚጠጣ ከላኩለት በኋላ ዘና ብለው ብርዛቸውን ማጣጣም ቀጠሉ። በአዛዡ መቀመጫ በኩል ያለውን የመኪና በር ከፍቶ ይጠባበቅ የነበረው ሾፌር ብርዙን ጠጥቶ ካበቃ በኋላ የአዛዡን መመለስ በንቃት እየጠበቀ እያለ ኃይለኛ ነፋስ የመኪናውን በር ይዘጋዋል። ከወትሮውም ሞተሩን አስነስቶ ይጠባበቅ የነበረው ሾፌር አዛዡ የገቡ ይመስለውና በጠመዝማዛውና በጫካ በተሸፈነው የመና መንገድ ላይ ትኩረቱን በማድረግ መኪናውን አስነስቶ ተፈተለከ። ብዙዎቹ የጦር አዛዦች የነበሯቸው ሾፌሮች እንደ አዛዦቻቸው ባህሪ መሪ ከያዙ በኋላ ግራና ቀኝ ሳይሉ መንገዳቸውን ብቻ መመልከት ይጠበቅባቸዋል። ከዚህ የተነሳ የመኪናው በር ሲዘጋ አዛዡ የገቡ ስለመሰለው አስነስቶ የሸመጠጠው ሾፌር ጥቂት ከሄደ በኋላ በጎሪጥ ወደ ጎኑ ሲመለከት አዛዡ አልነበሩም። ምድርና ሰማይ የተደበላለቀበት ያህል የደነገጠው ሾፌር መኪናውን አዙሮ እየከነፈ ወደ አዛዡ ተመለሰ። እሳት ለብሰውና እሳት ጎርሰው እየተንጎራደዱና ብቻቸውን እያወሩ ይደርሳል። የከፋ ነበርና የጠበቁት ሾፌራቸው መመለሱን ሲያዩ እፎይታ ቢሰማቸውም ምን ሆነ ነው ተነስተህ የሄድከው? ሌላ ተልእኮ አለህ እንዴ? ብለው በቁጣ ይጠይቁታል። ጌታዬ የገቡ መስሎኝ ነው ይላቸዋል። ወደው አይስቁ ነውና ነገሩ ገርሟቸው እየሳቁ ወደፊት ውሳኔህን ታገኘዋለህ፣ ቀጥል ብለው መኪና ውስጥ ገብተው መንገዳቸውን ተያያዙት። አስደናቂው ክስተት በብሔራዊ ውትድርና መስሪያ ቤት አባላት ዘንድ የአንድ ሰሞን መሳቂያና መሳለቂያ ሆኖ ሰንብቷል። የዶሎመናው መንገድ ሌላም አስደናቂ ትዕይንት አስተናግዷል። በእኔ የሚመራው አንድ ቡድን ለግምገማ ወደ ማሰልጠኛው በመሄድ ተሰማራን። ታላቁን የባቱ ተራራ አቋርጠን በብርዝ የታወቀችውን መናን ጎብኝተን ወደ ማሰልጠኛው የሚወስደውንና ጥቅጥቅ ባለ ደን የተሸፈነውን የመስሎን መንገድ ተያያዝነው። ፀሐይ ልትገባ ዘቅዘቅ ብላ ወርቃማ መልክ ያለውን የማምሻ ብርሃኗን በዛፎች መካከል በትና ልዩ ግርማ ሞገስ ለአካባቢው በሰጠችበት ሰዓት ላይ ነበረ አስደናቂም አስፈሪም ነገር የገጠመን። ከጫካው እምብርት ስንደርስ አንድ ሴትና ወንድ አናብስቶች መንገዳችንን ዘግተው ተጋድመዋል። የያዝነውን ላንድ ክሩዘር መኪና የሚነዳው ሾፌር እንዲያቆም አዘዝንና መሳሪያችንን አቀባብለን ለውጊያ ተዘጋጀን። ደሎመናና አካባቢው ባለው ትልቅ ደን ውስጥ ማንኛውንም አውሬ መግደል በጥብቅ የተከለከለ መሆኑን ለማሰልጠኛው መምሪያ ተላልፏል። በዚያ ምክንያት የምናደርገው ውጊያ የመከላከል እንጂ የማጥቃት አይሆንም። ጥቂት ቆይተን አንድ መላ መጣልን። መኪናው ላይ ያለውን ረዥም የፊት መብራት ሾፌሩ እንዲያበራና በቆመበት ሆኖ ነዳጅ እየሰጠ ሞተሩን እንዲያጮህ ነገርነው። ከዚያ ውጪ ገፍተው ውጊያ ከጀመሩ ለመተኮስ ተዘጋጅተን ጠበቅናቸው። ሾፌሩ መብራት አብርቶ ባለበት ሆኖ ነዳጁን በመርገጥ የመኪናውን ሞተር ሲያስጮኸው ሴቷ አንበሳ ከተጋደመችበት ከመነሳት ውጪ መንገዱን አልለቀቁልንም። በዚያ ሁኔታ መቀጠል ስለማንችል የመጨረሻ ሙከራ ያደረግነው በአንድ በኩል መስኮት በትንሹ ዝቅ በማድረግ አውቶማቲክ ወደ ሰማይ መተኮስ ነበረ። አንዱን መኮንን አዘዝኩትና አንድ አምስት ጥይት ወደ ሰማይ ለቀቀ። ይሄኔ ተደነባበሩና መንገዳችንን ለቀው ጫካ ውስጥ ገቡ። በአንበሶቹና በእኛ መካከል ሊካሄድ የነበረው ውጊያ በዚህ አይነት ሁኔታ በሰላማዊ መንገድ አበቃ። ማሰልጠኛው እንደደረስን የገጠመንን ሁኔታ ለመኮንኖች ስንነግራቸው አልገረማቸውም። ለእነርሱ የየዕለት ትዕይንት ነበርና። በአንጻሩ ከዚያ የበለጠ አስደናቂ ነገር ነገሩን። በማሰልጠኛው ለነበሩ ሰልጣኞች የሚሆኑ ድልብ በሬዎችን ከአካባቢው እየገዙ ያርዳሉ። አንድ ጊዜ ሦስት በሬዎችን አርደው እየገፈፉ እያሉ ከሩቅ ደም የሸተተው አንበሳ በሚያስፈራ ግርማ ሞገስና ሶምሶማ ከተፍ ይላል። እንዴት ቢደፍሩኝ ነው እዚህ በር ላይ በሬ አርደው እኔን ሳይጠሩኝ ሊበሉ የሚዘጋጁት የሚል ይመስላል። ከሶምሶማ ወደ ፈጣን ሩጫ ይለውጣል። ይሄኔ የታረዱትን ሰንጋዎች ሲገፉ የነበሩ ሠራተኞች ነፍስ አውጭኝ ብለው ለቀውለት ይሄዳሉ። ከታረዱት ውስጥ አንዱን በሬ እየጎተተ በኩራት ወደ ጫካው ይመለሳል። ሁኔታው ለማሰልጠኛው ኃላፊዎች ከተነገረ በኋላ ወታደሮች መሳሪያ ይዘው እየተሯሯጡ ሲደርሱ አንበሳው ምርኮውን ይዞ ጫካ ውስጥ መግባቱን ተረዱ። ወሬውን የሰማ ሌላ አንበሳ መጥቶ የቀረውን እርድ እንዳይወስድባቸው ከመጠበቅ ውጪ የተወሰደውን ምርኮ ለማስመለስ ውጊያ መክፈት እንደማያስፈልግ ከአዛዡ ተነገራቸው። ተዋጊው አንበሳም በድል አድራጊነት ቀለቡን ይዞ ስለመመለሱ አስደናቂውን ታሪክ አጫወቱን። ለጉልበተኛም ሌላ ጌታ አለው ብለን ተሳስቀን ወደ ሥራችን ተሰማራ። ውድ የኢትዮ ሜዳ ቤተሰቦች፣ በሻለቃ ንጋቱ ቦጋለ ከተጻፈው ትውልድ ያናወጠ ጦርነት ትዝታና ትውስታ ክፍል 2 መጽሐፍ የመረጥንላችሁ ታሪክ የመጨረሻውን ክፍል በሚቀጥለው ዝግጅታችን ይዘን እንቀርባለን። ውድ ቤተሰቦቻችን፣ በቻናላችን እንድናቀርብላችሁ የምትፈልጓቸውን መጣጥፎች፣ ጽሑፎችና መጽሐፍት እንድትጠቁሙን በአክብሮት እንጠይቃለን። ሐሳብ አስተያየት ካላችሁ በ comment ስፍራ እንድታሰፍሩ፣ ቻናላችንን subscribe፣ like፣ share በማድረግ መረጃው በቀላሉ ለሌሎችም እንዲደርስ እንድታደርጉ በድጋሚ በአክብሮት እንጠይቃለን።